የሁለት አራስ ልጆች ክብደት ያለው 7.4 ኪሎ ግራም የሚመዝን ኩላሊት ከአንድ ታማሚ ላይ ሐኪሞች ማስወገዳቸውን ከወደ ህንድ ተሰምቷል። ይህ ከፍ ያለ መጠን ያለው ኩላሊት ህንድ ውስጥ ከሰዎች አካል እንዲወጣ ከተደረጉት ሁሉ ትልቁ እንደሆነ የተነገረ ሲሆን መጠኑም ከ7 ኪሎ በላይ ነው። እናም የአንድ ጤናማ ሰው ኩላሊት በአብዛኛው ከ120 እስከ 150 ግራም ብቻ የሚመዝን በመሆኑ ክስተቱን ልዩ አድርጎታል። ኩላሊቱ እንዲወጣ የተደረገለት በሽተኛ autosomal dominant polycystic በተባለና በኩላሊቱ ዙሪያ የመጠን መጨመር ባስከተለ የኩላሊት ህመም ሲሰቃይ መቆየቱ ተገልጿል። በቀዶ ሕክምናው የተሳተፉ አንድ ሐኪም እንዳሉት በዚህ አይነቱ በሽታ የተያዙ ሰዎች ላይ የኩላሊት መተለቅ ችግር ማጋጠሙ የተለመደ ነው። ዶክተሩ አክለውም እንዲህ አይነቱ ችግር ያጋጠመው ኩላሊት በተወሰነ ደረጃ በአካል ውስጥ ሆኖ የማጣራት ስራውን ካከናወነና የመታመም አሊያም የመድማት ምልክቶች ካላሳየ እንዲወጣ አይደረግም። ይህ በሽተኛ ግን በጸረ ተህዋሲያን ሊታከም ያልቻለ ህመም ስላጋጠመውና ከመጠን በላይ እየተለቀ የመጣው ኩላሊቱም የመተንፈስ ችግር በማስከተሉ አማራጭ በመታጣቱ እንዲወገድ መደረጉን አስረድተዋል። የቀዶ ሕክምናውን ያደረጉት ዶክተሮች ይህን ያህል መጠን ያለው ኩላሊት ከበሽተኛው አካል ውስጥ እናገኛለን ብለው ባለመጠበቃቸው በክብደቱ መደነቃቸውን ቢቢሲ ዘግቧል። ዶክተር ሳቺን ካቱሪያ በውስጥ አካላት የምርምር መጽሔቶች ላይ ከፍተኛ ክብደት ያላቸው ኩላሊቶች እንደተመዘገቡና በጊነስ የዓለም ክብረ ወሰን መዝገብ ላይ ግን በክብደቱ የተመዘገበው ኩላሊት 4.5 ኪሎ ግራም ቢሆንም ከዚህ ቀደም በአሜሪካ ውስጥ 9 ኪሎ፣ በኔዘርላንድስ ደግሞ 8 ኪሎ የሚመዝን ኩላሊት መገኘቱን አስታውሰዋል። ዶክተሩ አክለውም ይህንን ኩላሊት በጊነስ የዓለም ክብረ ወሰን መዝገብ ላይ እንዲሰፍር ለማድረግ ውሳኔ ላይ ባይደርሱም ይሁን እንጂ በጉዳዩ ላይ እያሰቡበት እንደሆነ ጠቁመዋል። የእንግሊዝ ብሔራዊ የጤና አገልግሎት ድረገጽ መረጃ እንደሚያሳየው polycystic የተባለው የኩላሊት በሽታ የተለመደና በዘር የሚተላለፍ ሲሆን ህሙማኑ በ30ና 60 የዕድሜ ክልል ውስጥ ሲገኙ የጤና ችግር የሚያስከትል ነው። በሽታው ቀስ በቀስ የኩላሊት ተግባርን በማዳከም በመጨረሻም ስራውን እንዲያቆም ሊያደርገውም ይችላል።